ሰላምና ጤና በያላችሁበት ይሁን። ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ፕሮግራሜ በሕይወታችሁ ይጠቅሟችኋል ብዬ ያሰብኳቸውን 10 ጠቃሚ ነጥቦች ወደ እናንተ አደርሳለሁ። እስካሁን ደግሞ ቀዳሚ ቲዩብን subscribe ያላደረጋችሁ subscribe በማድረግ መሰል ፕሮግራሞች ወደ እናንተ እንዲደርሱ አድርጉ። እንደዚሁም መልእክቱ ለሌሎች እንዲደርስ share በማድረግ እንደዚሁም ደግሞ በዩቲዩብ አልጎሪዝም ለብዙሃን ተደራሽ እንዲሆን like እንድታደርጉ በአክብሮት እየጠየቅኩኝ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እሺ፣ በቀጥታ ወደ ነጥቦቹ ለመግባት የመጀመሪያው ነጥብ በምንም ውስጥ ብታልፍ ወይም ብታልፊ አመስጋኝ መሆን ያስፈልጋል። አመስጋኝነት ትልቅ ጸጋ ነው። አመስጋኝነት በፈጣሪ ዘንድ እንድንወደድ፣ በፈጣሪ ዘንድ በእግዚአብሔር ዘንድ ጸሎታችን እንዲሰማ ያደርጋል። ነገር ግን ዛሬ ላይ ብዙዎቻችን እንኳንስ አይደለም በሕይወታችን ከባድ የሚባሉ ችግር ደርሶብን ይቅርና በትንንሽ ነገሮች ስናማርር ስናጉረመርም ይታያል። ይሄ ነገር ግን በሕይወታችን ሌላ ችግር ፈተና ይዞብን እንደሚመጣ ብዙዎቻችን አናስተውልም። ስለዚህ ሁላችንም በየትኛውም ጊዜ በምንም አይነት ሁኔታ ፈጣሪያችንን አመስጋኞች መሆን አለብን። ሁለተኛ፣ ራሳችንን ከኃጢአት ማራቅ ነው። አንድ ሰው በምንም አይነት ኃጢአት ውስጥ ያለ ከሆነ በግዞት ውስጥ እንዳለ ነው፣ በባርነት ውስጥ እንዳለ ነው። ኃጢአት ከፈጣሪ ከእግዚአብሔር የሚለየን ነው። አንድ ሰው ደግሞ ከእግዚአብሔር ተለየ ማለት ራሱ በመጽሐፍ ቅዱስ እንዳስቀመጠልን እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ በእኔ የሚኖር እኔ በእርሱ እኖራለሁ እንዳለው የሰው ልጆች ከፈጣሪ ከተለዩ በማናቸውም መለኪያ በማናቸውም መንገድ እርባና ቢስ ነው የሚሆኑት ማለት ነው። ስለዚህ ከኃጢአት ጋር ስናብር ከፈጣሪ እንደምንለይና መጨረሻችንም ውድቀት እንደሆነ አስበን በሕይወታችን ስኬታማ ለመሆን፣ በሕይወታችን የምንፈልገው ቦታ ለመድረስ፣ ሕይወታችን በለመለመው መስክ ላይ እንዲሆን፣ የቀናልን እንዲሆን ከኃጢአት መራቅ አለብን። ከኃጢአት ስናብር በብዙ መልኩ እናጣለን፣ በብዙ መልኩ እንጎዳለን። ይህ እንዳይሆን በተቻለን መጠን ከኃጢአት መራቅ፣ ከኃጢአት ማውጣት ውዴታ ሳይሆን ግዴታ ነው ማለት ነው። ነገር ግን አንዳንድ ጊዜ አንዳንድ ሰዎች በግልጽ በሚታይ መልኩ ሰዎችን ሲያስከፉ፣ ሰዎች ሲያዝኑባቸው፣ ለብዙ ሰዎች መከራና ስቃይ ምክንያት ሆነው ነገር ግን ሕይወታቸው የተሻለ ሲመስልን ይታያል። የተሻለ ቦታ ሲደርሱ ልናይ እንችላለን። ነገር ግን ምን አይነት የተሻለ የሚለውን ማየትና መጨረሻቸውንም መመልከት ያስፈልጋል። ነገር ግን በእርግጠኝነት የምነግራችሁ ከእግዚአብሔር ያልሆነ ይጠፋል። የጊዜ ጉዳይ ነው እንጂ ከእግዚአብሔር ያልሆነ መጨረሻው በምንም አይነት መልኩ ሊያምር አይችልም። ስለዚህ ራሳችንን ከኃጢአት ባርነት ነፃ በማውጣት ከእግዚአብሔር ጋር ተጣብቀን መኖር ይገባናል። ምክንያቱም እግዚአብሔር ንጹሕ ነው። ከንጹሕ ጋር ለመኖር ደግሞ ንጹሕ መሆን አለብን። ንጹሕ ማለት ደግሞ ከኃጢአት ነፃ መሆን ነው። ለዚህም ደግሞ ከምንም በላይ ከኃጢአት ባርነት ነፃ የሚያወጣው እግዚአብሔር ነውና እግዚአብሔርን በጸሎት መጠየቅ የተገባ ነው። ሶስተኛ፣ በምንም አይነት ቦታ በምንም አይነት ሁኔታ በየትኛውም ጊዜ ተስፋ አትቁረጥ ወይም ተስፋ አትቁረጭ። አንድ ሰው ተስፋ ቆረጠ ማለት በቁሙ የሞተ ነው ማለት ነው። ሰው የሚኖረው በተስፋ ነው። አንዳንድ ምሳሌዎችን ለማንሳት ያክል ለምሳሌ አንድ ገበሬ ምርቱን ወይም እህሉን ከጎተራው አውጥቶ ወደ እርሻ ቦታ ሄዶ እዛ እርሻ ላይ የሚዘራው ነገ በቅሎ አፍርቶ ብዙ ምርት አገኛለሁ ብሎ ተስፋ በማድረግ ነው። ብዙ ወላጆች ለልጆቻቸው ብዙ ዋጋ የሚከፍሉት ልጆቻቸው ነገ አድገው ራሳቸውን፣ ቤተሰቦቻቸውን እንዲሁም ሀገራቸውን ይጠቅማሉ በሚል ተስፋ ነው። ክርስቲያኖች ብዙ ዋጋ የሚከፍሉለት ሃይማኖታቸውን ተስፋ መንግስተ ሰማያትን ተስፋ በማድረግ ነው። የሚመጣውን ሕይወት ተስፋ በማድረግ። ሁሉም ሰው ተስፋ አለው። ሁሉም ሰው ነገ የሚጠብቀው ተስፋ አለው። ነገር ግን አንድ ሰው ተስፋው በውስጡ ተሟጠጠ ማለት፣ ተስፋ የለውም ማለት፣ ቅድም እንዳልኩት በቁሙ እንደሞተ ይሆናል ማለት ነው። ስለዚህ በምንም አይነት ፈተና ውስጥ፣ በምንም አይነት challenge ውስጥ ስታልፍ ሁልጊዜ ነገን የተሻለ ነገር እንዳለ አምነህ ተስፋ አድርግ። በፍጹም ተስፋ አትቁረጥ። ተስፋ የማትቆርጥ ከሆነ የምትፈልግበት ቦታ በትዕግስት ከተጓዝክ ትደርሳለህ ወይም ትደርሻለሽ። አራተኛ፣ ፍራቻን ከውስጥህ አስወግድ። ፍራቻን አስወግጂ። ፍራቻ ከምናስበው በላይ የምንፈልግበት ቦታ እንዳንደርስ፣ በህይወታችን የሚመጡ ብዙ opportunity ዎችን እንዳንጠቀም የሚያደርገን ነገር ነው። እንደዚሁ በቀላሉ ልንመለከተው አይገባም። ሁለት አይነት ፍራቻ ሊኖር ይችላል። ምክንያት ያለው ፍራቻ እና በሌላ በኩል ደግሞ እንደዚሁ በደመ ነፍስ ማረጋገጫ በሌለው ነገር የምንፈራበት ሁኔታ። ገና ለገና እንደዚህ ሊሆን ይችላል፣ ገና ለገና እንደዚህ ይመጣብኛል ብለን በብዛት ባልተያዘና ባልተጨበጠ ነገር ራሳችንን በፍርሃት ቆፈን ሸብበን በህይወታችን ልናገኛቸው የሚገቡ በርካታ እድሎችን lost ስናደርግ እንታያለን። ስለዚህ በምንም አይነት መፍራት ያለብን እግዚአብሔርን ብቻ ነው እንጂ ከዛ ውጪ ልንፈራው የሚገባ ነገር ሊኖር አይችልም። በተለይ በተለይ ደግሞ እነዚህ ምክንያት የሌላቸው ፍራቻዎችን ማለት ነው። እንደውም ሰሞኑን በአንድ የ social media ላይ አንዲት ልጅ ካነበበችው ወይም ደግሞ በህይወቷ experience ካደረገችው ሊሆን ይችላል፣ በጣም ጠቃሚ ነገር ብላ ያለችው ሀሳብ ይሄንኑ ነው። እንደውም መፍራት አይደለም አለች፣ መፍራት ይቅርና እንደውም ወደምንፈራው ነገር መሄድ ነው ያለብን። ምክንያቱም ከምንፈራው ነገር ጀርባ ብዙ opportunity ዎች እንዳሉ ስለማምን ብላለች። በራሷ ቋንቋ "Walk towards your fear"። ግሩም አባባል ነው። በጣምም ጠቃሚ ነው። በደንብ አስቡበትና በህይወታችሁ ላይ apply አድርጋችሁ እንደምትጠቀሙበት ተስፋ አደርጋለሁ። በፍጹም በፍጹም ፈሪዎች ልንሆን አይገባም። አምስተኛ፣ ለነገሮች ቀድመህ ተዘጋጅ። ለነገሮች ቀድመሽ ተዘጋጅ። ብልህ ሰው ነገሮች happen ከማድረጋቸው በፊት ዝግጁ ሆኖ ይጠብቃል። ሰነፍ ሰው ግን ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ችግር ከመጣ በኋላ፣ ነገሮች ከሆኑ በኋላ፣ ከደረሱ በኋላ ለመውጣት ሲፍጨረጨር ይታያል። ነገር ግን አንድ ጤነኛ ትክክለኛ አመለካከት ያለው ሰው ቀድሞ መዘጋጀት አለብን። Future ን ማሰብ መቻል አለብን። ብዙዎቻችን ዛሬ ላይ ቆመናል። ነገ ምንድን ነው የሚገጥመን? ልጆቻችን ትምህርት ቤት ሄደው ምንድን ነው የሚገጥማቸው? ለዛ በምን መልኩ እያዘጋጇቸው ነው? ከተመረቁ በኋላስ፣ ትምህርት ቤት ከጨረሱ በኋላስ ምንድን ነው የሚገጥማቸው? እኔስ በህይወቴ ይህን ስራ ባጣ ምንድን ነው የምሰራው? እኔስ ነገ ሳረጅ እድሜ ሲገፋ እንደፈለግኩ ሮጬ እንደፈለግኩ ወጥቼ ወርጄ ማግኘት ያለብኝን ማግኘት ባቃተኝ ጊዜ ምንድን ነው ማድረግ ያለብኝ? በአጠቃላይ የወደፊቱን በማሰብ በምንችለው መጠን ዝግጅት ማድረግ በጣም እጅግ አስፈላጊ ነገር ነው። ውዴታም አይደለም ግዴታም ነው። ስድስተኛ፣ ልፍስፍስ ደካማ አትሁን አትሁኝ። በተለይ ወጣቱ ትውልድ በትንሽ ነገር ስንከፋ፣ በትንሽ ነገር ተስፋ ስንቆርጥ እንታያለን። ይሄ በፍጹም አያስኬድም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና ይላል የእግዚአብሔር ቃል። ያ ማለት በዚህ ዓለም ላይ የሀብታም ልጅ ብትሆን፣ የድሃ ልጅ ብትሆን፣ የሰለጠነ ዓለም ላይ ብትኖር፣ ታዳጊ ሀገር ላይ ብትኖር፣ የትም ቦታ በምንም አይነት ሁኔታ ውስጥ ብትኖር ፈተና challenge አለው። ይሄም ማመን አለብን። ስለዚህ ፈተና challenge በሚመጣበት ጊዜ መልፈስፈስ፣ አልቃሻ መሆን ሳይሆን መጋፈጥ አለብን። በቃ ይሄ አማራጭ የሌለው ነገር ነው። ወደኋላ የምናፈገፍግበት የሚመጡ challenge ኦችን ሸውደን ለማለፍ ብዙ ጊዜ የሆነ ሸውደን ለማለፍ እንሞክራለን። በፍጹም መጋፈጥ ያለብን መጋፈጥ አለብን። እውነታን መጋፈጥ አለብን። ምንም ነገር በስጋ ላይ ምንም ነገር ቢሆን ስለምንም ነገር የምንችለውን ሁሉ አድርገን fight ማድረግ አለብን። ምንም ነገር ቢሆን ማለት ነው። ስለዚህ ጠንካራ፣ ተስፋ የማይቆርጥ ቁርጠኛ ትውልድ ሆኖ መጨረሻም አሸናፊ መሆን ይቻላል። ስለዚህ ሁላችንም ጠንካራና ቁርጠኛ መሆን አለብን ማለት ነው። ሰባተኛ፣ ጊዜን በአግባቡ መጠቀም ነው። ጊዜ ወርቅ ነው ይባላል በተለምዶ። ነገር ግን ጉዳዩ ከዛም በላይ ነው። ጊዜ ከወርቅም በላይ ነው። ጊዜያችንን በአግባቡ ከተጠቀምንበት ከወርቅ በላይ የሆኑ ነገሮችን ማግኘት እንችላለን። አብዛኞቻችን እንደሚታወቀው በተለይም በሀገራችን ኢትዮጵያ አብዛኞቻችን ጊዜያችንን ባልባሌ ቦታዎች ላይ ስናሳልፍ ይታያል። ስለዚህ በማናቸውም መንገድ ጊዜያችንን በአግባቡ በመጠቀም ቀናችንን፣ ሳምንታችንን፣ ወራቶች አጠቃላይ productive የሆነ ጊዜ በማሳለፍ ህይወታችን ውጤቱ ያማረ እንዲሆን ማድረግ ከሁላችንም ይጠበቃል። ስለዚህ ቆም ብለን ራሳችንን እናስብ። ምን እያደረግኩ ነው? ጊዜን በአግባቡ እየተጠቀምኩበት ነው ወይ የሚለውን ራሳችንን መፈተሽና ማሻሻል ያለብንን ማሻሻል ይጠበቅብናል ማለት ነው። ስምንተኛ፣ ራሳችንን በምንም አይነት መልኩ ከሌሎች ጋር ማወዳደር የለብንም። በቃ ቀጥ ብለን የራሳችንን ህይወት መኖር። Of course ጥሩ ነገሮችን ከሌሎች እንማራለን። ጥሩ ነገሮችን ከሌሎች experience ልንወስድ እንችላለን። ከዛ በተረፈ ግን በተለይ በዚህ ውዥንብሩ በወጣበት ዓለም ላይ፣ በዚህ ዘመን ላይ በተለይ social media ው በሁሉም angle በሚጮህበት ዘመን ላይ የሌሎችን ህይወት ከራሳችን ጋር እያነጻጸርን ራሳችን ውስጥ trauma ውስጥ መክተት የለብንም። ስለዚህ እህት ወንድሞቼ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖሩም እንደሚባለው እንደ ራሳችን ኖረን ራሳችንን መስለን የምንፈልግበት ቦታ መድረስ የምንችልበትን መንገድ ሁልጊዜ አስበን መጓዝ አለብን ብዬ አምናለሁ። ዘጠነኛ፣ ሁልጊዜም ቢሆን ራሳችንን ለመለወጥ፣ ራሳችንን update ለማድረግ መጣር አለብን። The only permanent thing in the universe is changing የሚባል ነገር አለ። እውነት ይሁን ውሸት እንግዲህ ሳይንቲስቶች ያረጋግጡ። ነገር ግን ምንድነው፣ ለውጥ በቃ ቋሚ የሆነ ነገር ነው። Physically ፈልገንም ይሁን ሳንፈልግ ለውጥ አለ። አስተሳሰባችንም እንደዚሁ ሁሉም ነገር ለውጥ አለ። ስለዚህ ይሄ ለውጥ ባለበት universe ውስጥ እየኖርን ራሳችንን ከዚህ ከሚለወጠው ነገሮች ጋር እንዴት compete አድርገን መሄድ አለብን የሚለው ማሰብ አለብን። ለዛ ነው ሁልጊዜ self improvement የሚያስፈልገው፣ ራሳችንን ለማሻሻል ቁጭ ብለን ከራሳችን ጋር በመነጋገር ትላንትና የመጣሁበት መንገድ ምንድን ነበረ? ጥሩ ጎኖቼ ምን ነበሩ? መጥፎ ጎኖቼ ምን ነበሩ? ጥሩ ጎኖቼን እንዴት ላስቀጥላቸው? መጥፎ ጎኖቼን ደግሞ እንዴት ትቻቸው ወደፊት ልጓዝ የሚለውን ሁልጊዜ ራሳችን መጠየቅና እያሻሻልን መሄድ አለብን። 10ኛ፣ የተግባር ሰው መሆን። እስኪ ይህንን ቪዲዮ እያያችሁ ያላችሁት ሁላችሁም ራሳችሁን ጠይቁልኝ። ማለት ምን ያክል የተግባር ሰው ነኝ ብላችሁ ማለት ነው። ምን ያክል እቅድ አውጥቼ እቅዶቼን ወደ ተግባር ቀይሬያለሁ? ምን ያክል ለሆነ ሰው promise ገብቼ ያን promise ኤን ጠብቄያለሁ? በየትኛውም መንገድ በማናቸውም መልኩ ምን ያክል የተግባር ሰው ነኝ የሚለውን ራሳችንን እስኪ እንጠይቅ፣ ራሳችንን እስኪ እንፈትሽ። እንደ ግለሰብም እንደ ቡድንም እንደ ሀገርም በብዛት የተግባር ሰዎች ነን ወይ የሚለው ነገር ጥያቄ የሚያስነሳ ጉዳይ ነው። ምክንያቱም ብዙ ህንፃዎች ተጀምረው ያላለቁ አሉ አይደል? ብዙ መንገዶች ተጀምረው ያላለቁ አሉ። ብዙ ቃል የተገቡ ነገሮች ውሃ የበላቸው አሉ። ስለዚህ በቃል በ theory ብቻ ያለ ነገር በፍጹም እጃችን ላይ ሊኖር አይችልም። በቃ ምናብ ነው፣ ጉም ነው፣ የሚተን ነገር ነው። ስለዚህ ይህንን ነገር ለመቀየር real የሆነ ነገር እጃችን ላይ እንዲኖር፣ የምናስበው የምንመኘው ህልማችን እጃችን ላይ እንድናገኘው ከፈለግን የተግባር ሰው መሆን ያለብን። መቼ ነው ማድረግ ያለብን? ያቀድነውን መቼ ነው የምንጀምረው? አሁን ነው፣ ዛሬ። የሆነ ነገር እቅድ ካለህ፣ እቅድ ካለሽ፣ ማድረግ የምትፈልገው ነገር ካለ just start it። በቃ አሁን ጀምረው፣ አሁን ጀምሪው። ይመር አይመር አይደለም። አንዴ ስንጀምረው ከዛ በኋላ ነው ነገሮች መሻሻል ያለባቸውም improve መደረግ ያለባቸውም ሁሉም ነገር እየተሳካለም እየተሻሻለም ሊሄድ የሚችለው። ካልጀመርነው ግን there's nothing happen። ስለዚህ የተግባር ሰው እንሁን። የተግባር ሰው ለመሆን ደግሞ ትልቁ ቁልፍ ነገር ወደ ተግባር መግባት ነው፣ መጀመር ነው፣ ለነገ አለማለት ነው። ለምሳሌ በዚህ ቪዲዮ ላይ ያነሷቸውን እነዚህን ነጥቦች ህይወታችሁ ላይ apply በማድረግ የተግባር ስራችሁን እንድትጀምሩ አበረታታችኋለሁ። ማንኛውም በህይወታችሁ ማድረግ የምትፈልጉት ነገር ካለ፣ just ያልጀመራችሁት ነገር ካለ ጀምሩ። መቼ? ነገ ሳይሆን ዛሬ፣ አሁን። ለዛሬው ሀሳቦቼን በዚሁ ቋጫለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት መልካም እድል፣ መልካም ጊዜ። Thank you።